አሁን የምነግራችሁ ሶስት ነገሮች ከተገበራችሁ ልክ እንደ እኔ international model መሆን ትችላላችሁ። እንዲሁም ደግሞ ሰርተፍኬት ከ international። ሶስቱን ነገሮች ከመናገሬ በፊት ግን international model መሆን የሚፈልጉ ሰዎች ካሉ ይህንን ቪዲዮ share አድርጉላቸው ወይም ደግሞ comment ላይ ስማቸውን mention ማድረግ ትችላላችሁ። ስለዚህ ወደ መጀመሪያው step ስንገባ የምትፈልጉትን ነገር ማወቅ አለባችሁ። ይህም ማለት ምን ማለት ነው? International stage ላይ ስትወጡ fashion show አለ ወይም ደግሞ የቁንጅና ውድድር አለ። ስለዚህ ከእናንተ physical እና ካላችሁ characteristic እና ካላችሁ natural ገጽታ አንጻር የትኛው ነው ከኔ ጋር ሊሄድ የሚችለው የሚለውን ነገር ለይታችሁ ማወቅ መቻል አለባችሁ። ይህም ማለት ምን ማለት ነው? በጣም ረጅም ከሆናችሁ fashion show ላይ መሳተፍ ትችላላችሁ። ወይም ደግሞ handsome ወይም ደግሞ በሴቶች ደግሞ በጣም beautiful ከሆናችሁ ደግሞ የቁንጅና ውድድር መወዳደር ትችላላችሁ ማለት ነው። ስለዚህ ይህንን ለይታችሁ ማወቅ መቻል አለባችሁ። ሁለተኛው የሚሆነው ደግሞ ምንድን ነው? ለይታችሁ ካወቃችሁ በኋላ ለምሳሌ fashion show መሳተፍ የምትፈልጉ ከሆነ ምንድን ነው ማድረግ ያለባችሁ? ጎግል ላይ ትሄዱና "upcoming fashion show this year" ብላችሁ search ማድረግ ትችላላችሁ። ከዛ ከነዛ ውስጥ ከሚመጡላችሁ ኤጀንሲዎች መሀል መምረጥ ትችላላችሁ ማለት ነው። እንዲሁም ደግሞ የቁንጅና ውድድር የምትፈልጉ ከሆነ ደግሞ "upcoming modeling competitions" ብላችሁ search በማድረግ የሚመጡላችሁን የ competition አይነቶች ካወቃችሁ በኋላ ከነሱ ለእናንተ የሚሆነውን የትኛው ኤጀንሲ ለእናንተ ሊሆን ይችላል ወይም ደግሞ የትኛው የቁንጅና ውድድር መድረክ ለእናንተ ይሆናል የሚለውን መለየት መቻል አለባችሁ ማለት ነው። ሶስተኛው የሚሆነው ደግሞ ምንድን ነው? ከለያችሁ በኋላ የምትፈልጉትን ኤጀንሲ መጠንቀቅ ያለባችሁ ምንድን ነው? አብዛኞቹ አሁን scam ስለሆኑ፣ scam ማለት ደግሞ ወይም ደግሞ የተሳሳተ ሊሆኑ ይችላሉ። ምንድነው ማድረግ ያለባችሁ? Search ያደረጋችሁትን website ውስጥ ገብታችሁ በደንብ ማየትና መመልከት አለባችሁ። ከዚህ በፊት competition ላይ የነበሩት ምን አይነት ሰዎች ናቸው፣ እንዲሁም ደግሞ ከዚህ በፊት የነበራቸው experience ምን አይነት ነው የሚለውን በደንብ በማድረግ የእነሱን ስራ website ላይ check ማድረግ አለባችሁ ማለት ነው። ለይታችሁ ካወቃችሁ በኋላ በምንድን ነው contact ማድረግ ያለባችሁ? በኢሜይል ነው ወይስ በኢንስታግራም ነው የሚለውን ከእነሱ ጋር መጨረስ አለባችሁ ማለት ነው። ስለዚህ በኢሜይል ስትጻጻፉ ደግሞ ምንድን ነው ማድረግ ያለባችሁ? More professional በሆነ መንገድ ራሳችሁን present ማድረግ አለባችሁ። እንዲሁም ደግሞ የሚጠይቋችሁን ጥያቄዎች በስነ ስርዓትና articulate በሆነ መንገድ መግለጽ መቻል አለባችሁ ማለት ነው። በኢንስታግራምም ካሏችሁ ደግሞ DM ላይ ጊዜ ሳትፈጁ ልክ እንደላኩላችሁ እናንተ አንብባችሁ ከእነሱ ጋር ሊሄድ የሚችል መልስ ቀድማችሁ ተዘጋጅታችሁ መጻፍ ትችላላችሁ ማለት ነው። እዚህ ድረስ ስለተከታተላችሁ ሁለተኛ የመጨረሻ tip ልጨምርላችሁ፣ self confidence። ይህ ማለት ምን ማለት ነው? እኔ ለምሳሌ Best Top Model of the Universe የሚባል competition ጣሊያን ወይም ሚላን ላይ በተካሄደው ውድድር ላይ 2021 ነበር የተካሄደው። እዛ ላይ ኢትዮጵያን ወክዬ ነበር የተወዳደርኩት። ኢትዮጵያን ወክዬ ስወዳደር ከዚህ ኢትዮጵያ ከተለያዩ ክልሎች የተለያዩ አይነት ሞዴሎች ነበሩ። ስለዚህ እነሱን out compete አድርጌ ነበረ ከ international ሞዴሎች ጋር መወዳደር የነበረብኝ። ስለዚህ አዲስ አበባ ያሉትን ወይም ኢትዮጵያ ውስጥ ያሉትን ወንድ ሞዴሎች out compete በማድረግና በማሸነፍ as a whole ከ50 ሀገራት በላይ የነበሩ international ሞዴሎች ነበሩ። ስለዚህ ከእነሱ ጋር ተወዳድሬ ሁለተኛ ነው የወጣሁት። ከወጣሁም በኋላ international certificate ተላከለኝ። እንዲሁም ደግሞ famous የሆነው የፋሽን መጽሔት Golden Catwalk Fashion Magazine ይባላል። ከ70 ሀገሮች በላይ ታትሞ distribute ይደረጋል። እሱ ላይም ደግሞ ስሜንና አገሬን ማስጠራት ችያለሁ ማለት ነው።